ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን። እዚህ ጋር በቪዲዮ ላይ እንደምትመለከቱት እንደዚህ የሚያምር በጣም የሚጣፍጥ የብስኩት አሰራር አብረን እኔ እዚህ ጋር አንድ የሾርባ ማንኪያ የገበታ ቅቤን የተጠቀምኩት፣ አንድ የሾርባ ማንኪያ ጥቁር አዝሙድ እናደርግና ሞቅ ያለ ግማሽ ኩባያ ወተት ነው የተጠቀምኩት እኔ። ይኸው እንደምታዩት ቅቤው ይቀልጣል እዛው ወተቱ ሞቅ ያለ ስለሆነ ሁለት room temperature የሆነ እንቁላል ተጠቅሜያለሁኝ ማለት ነው። እሱን በደንብ አድርገን እንደዚህ በእንቁላል መምቻም ሊሆን ይችላል፣ በማንኪያ በደንብ አድርገን እንደዚህ እንቀላቅለዋለን ማለት ነው። ቅቤው እንዳያችሁት ይኸው ቀልጧል። እዛ ላይ ደግሞ ትንሽዬ ዘይት፣ አሁንም አንድ የሾርባ ማንኪያ የሚያክል ዘይት ተጠቅሜያለሁኝ። 2 የሾርባ ማንኪያ የሚሆን ደግሞ ስኳር እናደርግና አንድ ላይ በደንብ አድርገን እንመተዋለን ማለት ነው። እንደዚህ በምታዩት መልኩ በጣም የሚጣፍጥ ብስኩት ነው፣ ልስልስ ያለ። እዚህ ጋር ደግሞ ትንሽዬ pinch of salt፣ like በጣም ትንሽ salt እንዲች ቁንጥር አድርገን የ sweetness ኡን ይሄ ጥፍጥናውን balance ለማድረግ ማለት ነው። ብዙም ጨው አናደርግም። እዚህ ጋር ደግሞ በምታዩት መልኩ እኔ የተጠቀምኩት አንድ ኩባያ ከግማሽ የሚሆን ዱቄት ነው፣ ግን እያያችሁ ትጨምራላችሁ ማለት ነው ካነሳችሁ። እዚህ ጋር አንድ የሾርባ ማንኪያ baking powder ነው የጨመርኩት። ከዛ በምታዩት መልኩ በማንኪያ ከቀላቀልነው በኋላ እንደዚህ በእጃችን፣ of course እጃችንን ሁሌ እንታጠባለን። እዚህ ጋር በምታዩት መልኩ በደንብ አድርገን ዱቄት ጭምር እየጨመርን፣ በአንዴ አልጨመርኩትም ዱቄቱን። ይኸው በምታዩት መልኩ ቀስ ቀስ እያልኩኝ ዱቄቱን ጨምሬ እንደዚህ አሁን የምታዩት ቪዲዮ ላይ የምታዩትን አይነት ሊጥ እስክናገኝ ድረስ በደንብ አድርገን እናሸዋለን። በማሽንም ማሸት እንችላለን። እኔ በእጄ ነው የተጠቀምኩት። ግን እንደዚህ በምታዩት መልኩ ቆንጆ እጃችን ላይ ጥብቅብቅ ማለት ሲያቆም ቆንጆ በቃ ግን እንዲህ ልስልስ ያለ ሊጥ ሲኖረን እናቆማለን ማለት ነው። እንዳይደርቅብን ከላይ ትንሽዬ ዘይት እናረግና ከድነን ሊጡ ትንሽ relax እንዲያረግ በደንብ በምንዳምጠው ሰዓት አያስቸግረንም ማለት ነው። ከዛ እዚህ ጋር እንደምታዩት በጎን ዘይታችንን እንጥዳለን ማለት ነው። ከዛ በመቀጠል ቅድም አብኩተን ያስቀመጥነውን ሊጥ፣ የብስኩት ሊጥ አንድ 10 ደቂቃ 15 ደቂቃ ብታስቀምጡት በጣም ልስልስ ብሎ እንዴት ደስ እንደሚል፣ በቃ በደንብ ነው relax የሚያደርገው። ስትዳምጡት አያስቸግራችሁም ማለት ነው። ይኸው እንዴት ልቅቅ እንደሚል ገና ሳይዳመጥ ራሱ በቃ በራሱ እንዲልጥጥ ይላል በእጃችሁ ስትነካኩትና ዱቄት እንዳይጣበቅብን እንደዚህ እየነሰነስን እንዳምጠዋለን ማለት ነው። ይኸው በምታዩት መልኩ ካዘጋጀነው በኋላ አንዳንድ ጊዜ እንዲህ ስትዳምጡት ግዴታ እንዲህ ክብ መሆን የለበትም። በተመቻችሁ እየዳመጣችሁ እንደዚህ ለመቆራረጥ ታዘጋጁታላችሁ ማለት ነው። ይኸው በምታዩት መልኩ በጣምም ቅጥን ሳይል በጣምም ደግሞ ሳይወፍር በእንደዚህ በምታዩት መልኩ እየገለባበጥን ዱቄት እየነሰነስን እንዳምጠዋለን ማለት ነው። ከዛ እኔ የምፈልገውን አይነት ቅጥነት ስላገኘሁኝ በእንዲህ በምታዩት መልኩ እንቆራርጠዋለን ማለት ነው። ቀስ ብለን ቢላዋን መጠቀም እንችላለን። እኔ ይሄኛው ስለሚቀለኝ የፒሳ slice ማድረጊያው በሱ ነው የተጠቀምኩት። እንደዚህ እንደምታዩት በምትፈልጉት አይነት ቅርጽ መቆራረጥ ትችላላችሁ። እኛ በእንዲህ መልኩ ነው የቆረጥነው። ይኸው እንደምታዩት ደግሞ ለየት ያለ ዲዛይን ማውጣት ከፈለጋችሁ እንዲህ ተለቅ ተለቅ አርጌ በጎን ቆርጠውና በምታዩት መልኩ መሀል መሀል ላይ ቆርጠዋለሁ ማለት ነው። ከዛ እንዲህ እንደምታዩት እጥፍ ወደ ውስጥ ክትት ነገር እያደረግን ይኸው በጣም ቀላል ነው። ተጠብሶ ስታዩት በጣም ነው የሚያምረው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ይህን ቪዲዮ ከወደዳችሁት የተመሳሳይ ምግብ ቪዲዮ ስለምሰራ subscribe እያደረጋችሁ ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ ለምትሰጡኝ አስተያየት በጣም አመሰግናለሁ። በእንዲህ መልኩ ዘይታችን ready መሆኑን ስናቅ ሊጣችንን የቆራረጥነውን እንደዚህ እየጨመርን ቀስ እጃችንን እንዳንቃጠል እየተጠነቀቅን በእንዲህ በምታዩት መልኩ እንጨምራለን ማለት ነው። ዘይቱ በጣም እንዳይግልብን መጠንቀቅ አለብን። ምክንያቱም በጣም ዘይቱ ከጋለ ብስኩቱ ውስጡ ሳይበስል ላዩ ብቻ ጥብስ ሲልና ከዛ ስትበሉት ውስጡ ሊጥ ይሆናል ማለት ነው፣ ደስ አይልም። ስለዚህ ዘይታችንን በጣም እንዳይግልብን፣ በጣምም ደግሞ ዘይቱ በሚፈለገው መጠንም ደግሞ ካልጋለ ዘይት ይመጣል፣ ሊጡ በጣም ዘይት ይመጥና ለመብላት ደስ አይልም ማለት ነው። ብስኩቱ በጣም ዘይት ይኖረዋል ማለት ነው። እና በእንዲህ መልኩ ይኸው እንደምታዩት በአንድ side ኡ በጣም አያችሁት እንዴት ንፍት እንዳለ፣ በጣም ነው የሚነፋው። የተጠቀምነው baking powder ብቻ ነው።
ግን እንደዚህ በምታዩት መልኩ ብስኩታችን በጣም ቆንጆ ሆኖ እየበሰለ ነው ማለት ነው። እንደዚህ እየገለበጥን በሁለተኛው side እናበስለዋለን ማለት ነው። ብዙም አይቆይም እውነት ለመናገር። ይኸው እንደምታዩት color ኡም በጣም ያምራል። በጣም ነፍቷል። ደስ የሚል ከሽ ከሽ የሚል በጣም የሚጣፍጥ ቆንጆ ብስኩት እንዲህ በቀላሉ ሰርታችሁ መጠቀም ትችላላችሁ ማለት ነው። ይኸው እንደዚህ እንደምታዩት በሁለተኛውም side ስለበሰለልን በእንዲህ መልኩ እያወጣን paper towel ላይ እናደርገዋለን ማለት ነው። ቀሪውን ዘይት፣ excess የሆነውን ዘይት መጦ እንዲያወጣልን ማለት ነው። ይሄ ደግሞ በዛኛው አይነት ዲዛይን የቆረጥኩት ነው። ሊጡን ሳረገው ስላላሳየኋችሁ ነው። ይኸው እንደዚህ የሚያምር ብስኩት ሰራን ማለት ነው በቀላሉ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ስለምትከታተሉኝ በጣም አመሰግናለሁ። እዩት እንዴት እንደሚያምር። መልካም ቀን። Bye bye።